ሰላም ጤና ይስጥልኝ። ዛሬ ይዤላችሁ የቀረብኩት የተጠበሰ የአበሻ ጎመን ነው። እንደምታዩት ደግሞ ይሄ የአበሻ ጎመን ገንተር ተብሎ ከዛ ፍሪጅ ውስጥ በማስቀመጥ ከዛ ለምንፈልግበት ጊዜ አውጥተን መልሰን በመቀቀል እናዘጋጀዋለን ማለት ነው። ይሄም አሁን እንደምታዩት ቀቅዬው ከዛ በኋላ ውሃውን ጨምቄ አሁን በቀጥታ ወደ መክተፍ ነው የሚሄደው ማለት ነው። ይህንን አሁን በጣም ሳላደቅ በመካከለኛ ሁኔታ ከትፈዋለሁ። ግን የክትፎ ጎመን ማዘጋጀት ከፈለጋችሁ እንጨቱን በደንብ አድርጋችሁ ለቅማችሁ አውጡት እና በተጨማሪ ደግሞ ጥሬ ጎመን ማግኘት የምትችሉ ከሆነ ጥሬ ጎመኑን በተመሳሳይ መልኩ ከትፋችሁ አድቅቃችሁ እሱ ወደ መጥበስ መሄድ ትችላላችሁ። ትንሽ ጊዜ ቢፈጅም ግን ዞሮ ዞሮ አሰራሩ አንድ ነው ማለት ነው። ስለዚህ እኔ አሁን ጎመኔን ከቀቀልኩት በኋላ በእንደዚህ መልኩ ከነእንጨቱ ጥብስ ስለማዘጋጅ በእንደዚህ መልኩ ከትፌዋለሁ ማለት ነው። ከዛ ቀጥዬ ትንሽዬ ቀይ ሽንኩርት እና ትንሽዬ ዘይት እና ነጭ ሽንኩርት አድርጌ ለሽንኩርቱ መጥበሻ ያክል የምትሆን ዘይት አደርግና ሽንኩርቴን ከጠበስኩ በኋላ ከዛ ቅድም ከትፌ ያዘጋጀሁትን ጎመን እጨምርና እጠብሳለሁ ማለት ነው። ግን የክትፎ ጎመን ማዘጋጀት ከፈለጋችሁ ነጭ ሽንኩርቱንና ቀይ ሽንኩርቱን እሱን አንጨምርም ማለት ነው። እሱን እንዘልና በቀጥታ ጎመኑን ልክ ባለፈ ክትፎ ሳዘጋጅ እንዳረኩት ሁሉ በቂቤና ጨው አድርገን ሚጥሚጣ አድርገን በሱ ነው የምናሸው ማለት ነው። ስለዚህ እኔ አሁን እዚህ ያዘጋጀው ያለሁት ጥብስ ስለሆነ ይሄንን በቀጥታ ከቂቤውና እዚህ ጋር ከተገለጹት ጋር አንድ ላይ አድርጌ ውሃ አልጨምርበትም። በደንብ አድርጌ እጄን ሳላሳርፍ እንዳይዝብኝ እጠብሰዋለሁ ማለት ነው። ስለዚህ ይሄ ብዙ ጊዜ ቅድም እንደገለጽኩላችሁ ጥሬ ጎመን ማግኘት የምትችሉ ከሆነ ያው በጥሬው መጥበስ ይቻላል። አስፈላጊ ከሆነም ውሃ ጠብ እያደረጉ መጥበስ ይቻላል ማለት ነው። ግን እንደዚህ በብዛት ውጭ ሀገር የምትኖሩ ሰዎች የአበሻ ጎመን ማግኘት የማትችሉ በእንደዚህ መልኩ ማዘጋጀት ትችላላችሁ ማለት ነው። ይሄ አሁን በቀጥታ ከኢትዮጵያ አጥበው ገንተር አድርገው ይልኩልኛል። እኔ እዚህ በረዶ ቤት በማስቀመጥ ከዛ በኋላ ለምፈልገው አገልግሎት እያወጣው እጠቀማለሁ ማለት ነው። በመጨረሻ ይሄው የጎመኑ ደርሷል። ይህንን አሁን በምፈልገው መመገቢያዬ ላይ በደንብ አድርጌ በእንደዚህ መልኩ አድርግና ቅድም ከጨመርኩት ቂቤ ውጪ ተጨማሪ ቂቤ፣ በተለይ የክትፎ ጎመን የምታዘጋጁ ከሆነ ከላይ ቂቤ ትጨምራላችሁ ማለት ነው። ቆንጆ ሆኖ የተነጠረ ለጋ ለክትፎ የምንጠቀመውን ቂቤ ማለት ነው። ከዛ ይሄንን በላዩ ላይ ቂቤ ጨምሬያለሁ። ለማንኛውም የሀበሻ ምግብ ላይ ቂቤ በጣም ደስ ይለኛል። ይሄንን ደግሞ እንደምታዩት ከዚህ ቆጮ ጋር ነው ማጣጥመው። ይሄን ቆጮ አሰራር ከዚህ በፊት ቪዲዮ ሰርቼለታለሁ፣ ማየት ትችላላችሁ። በጣም fresh የሆነ ቆጮ ነው። በቀላሉ ቤት ውስጥ ማዘጋጀት ይቻላል እንደምታዩት። እና ብዙ ጊዜ ጎመን እና ክትፎ ከቆጮ ጋር በጣም ደስ ይለኛል። እናንተም ቤታችሁ ከእንጀራ ጋር መመገብ ይቻላል። በጣም አሪፍ ነው። እንደምታዩት ከቤተሰቦቼ ጋር እያጣጣምኩት ነው። እናንተም ደግሞ በጣም ቆንጆ የሆነውን ጎመን እንድትመገቡት ነው የምጋብዛችሁ። የዛሬ ቪዲዮ ይሄን ይመስላል። በሚቀጥለው በሌላ ቪዲዮ እንገናኛለን። አመሰግናለሁ። ቻው።